ስለዚህ አሁን እግዚአብሔርን አውርተነው እናውቃለን? በአግባቡ ትክክለኛ ጸሎት ጸልየን እናውቃለን? እግዚአብሔርን በእውነት አለ፣ እዚህ ጋር አለ፣ ትሰማኛለህ። ቅዱሳን ቅድስና ያላቸው በሙሉ በእግዚአብሔር ፊት ለጸሎት ሲቆሙ ራሳቸውን ፈጽሞ ዝቅ አድርገው ነው የሚያስቡት። ሰዎች ጴንጤ የሚሆኑት ስለማይጸልዩ ነው። ታውቃላችሁ? በእርግጠኝነት ነው። እግዚአብሔር የለም የሚሉትም ስለማይጸልዩ ነው። አሁን እናንተ ጋጠወጥ ሕይወት የምትኖሩ ብትሆኑ ማለት ነው፣ ምሳሌ ብትሆኑ እንዲህ የምትሆኑት ስለማትጸልዩ ነው። ኳስ የምትወዱ ሰዎች ብትኖሩና ሮናልዶ ላናግራችሁ እፈልጋለሁ ቢል ምን ይሰማችኋል? ወይም የሆነ ፊልም የምትወዱ ብትኖሩና የሆነ የምትወዱት actor ላናግራችሁ እፈልጋለሁ አዲስ አበባ መጥቻለሁ ቢል ምን ይሰማችኋል? አስቡት እንግዲህ ምን ሊሰማችሁ እንደሚችል። እግዚአብሔርን ማን ስታናግሩ ጸሎት ምንድን ነው እስቲ የሚሰማችሁ? ደስ ይላችኋል? ይጥማችኋል? አይለቅ አይለቅ የሚል ስሜት ይሰማችኋል? መጸለይና ስለ ጸሎት ማወቅ ልዩነት አላቸው ማለት ነው። ስለ ጸሎት እንድታውቁ ብቻ አይደለም፣ እውቀታችሁ እንድትጸልዩ ማድረግ አለበት። እንድትጸልዩ ካላደረጋችሁ አልገባችሁም ማለት ነው። አለመጸለይ ማለት ክርስቲያን መሆንን ወይም የክርስትናን ስያሜ ወደ ማጣት መሄድ ማለት ነው። አለመጸለይ ማለት ከእግዚአብሔር ጋር አለመገናኘት ማለት ነው። የሚያስፈልገኝ ነገር የለም እንደማለት ነው። የምንጸልየው የሚያስፈልገን ነገር አለ። የምኖረው በአንተ ነው። አለመጸለይ ማለት በራሴ አደርገዋለሁ ብሎ እንደማለት ነው። ዮሐንስ ሐጺር ሰይጣን ፈተና ባመጣብኝ ጊዜ እግዚአብሔር ውስጥ ገብቼ እሰወረዋለሁ ይላል። ጸሎት መጸለይ ማለት ረጅም ቃል ማብዛት ማለት አይደለም። እሱ እንደውን ልቡናን ይሰውራል፣ መረዳት ነው ይላል። አንድ ቃል ሊሆን ይችላል ምትና አልጸለይኩም ማለት ያለብን ከእግዚአብሔር ጋር ሳንነጋገር የቀረን እንደሆነ ነው እንጂ እግዚአብሔር ፊት ቆመን የሆነ ነገር እያቀረብን ከሆነ፣ ይቅር በለኝ ብለን ኃጢአታችን እያመን እየተናገርን ከሆነ ትንሽዬም ብትሆን እየሞከርን ነው። እግዚአብሔር ልብን ነው የሚያየው። ጸሎት ላይ የሆላችሁ ልብ በሉ፣ ስብር ብላችሁ ይቅር በለኝ ብቻ በሉ እግዚአብሔርን። በቃ ኃጢአተኛ ነኝ እኔ አውቃለሁ፣ እንዲህ ብቻ አንዴም ብትሆን ያን አድርጉ። እግዚአብሔር እሷን ይቀበላል እንጂ ሳንሰበር ከልባችን እግዚአብሔርን ሳንጠይቀው ሺህ ጊዜ ያማረ ቃል ብንደረድር ትክክለኛ ጸሎት እየጸለይን ነው ማለት አንችልም። እግዚአብሔር አልሰማኝም ትላለህ። እግዚአብሔር እንዲሰማ የምትፈልግ ከሆነ ትእዛዙን ጠብቅ። በእግዚአብሔር ላይ የበላይ መሆን ትፈልጋለህ ወይ ነው ጥያቄ። የእግዚአብሔርን ቃሉን አልጠብቅም፣ ትእዛዝን አልጠብቅም፣ እኔ ግን ምልን አድርግልኝ ትለዋለህ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን አመሻችሁ? አሚን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ ጸሎት የሚል ይሆናል። ጸሎትን በተመለከተ የተወሰኑ ነገሮችን ለማየት ነው የምንሞክረው። የምታውቁት ጉዳይ ስለሆነ አሁን ስለ ጸሎት ምን የተለየ ነገር ኖሮ ምን ልትነግረን ነው ትሉ ይሆን ይሆናል ብዬ አስብና፣ ግን እንዲህ ራሱ የምትሉ ከሆነ እንዲህ ማለታችሁ ስለ ጸሎት አለማወቃችሁን ስለሚያረጋግጥልኝ እንዲህ እንዳትሉ ከውስጤ እየተመኘው የእናንተን ምኞት ደግሞ የመከልከል ስልጣን ስለሌለኝ እንድታስተካክሉ ግን ለማሳሰብ እሞክራለሁ። ስለ ጸሎት የምታውቁ ይመስላችኋል? አላችሁ? ማንም የለም? ስለ ጸሎት ታውቃላችሁ? አታውቁም? እናውቃለን ነው አናውቅም ነው የሚባለው? አታውቁም? ስለ ጸሎት እናውቃለን። ማወቅ በሚገባን መጠን ልክ ላናውቅ እንችላለን እንጂ አናውቅም አይባልም። ስለዚህ ምንድን ነው ጸሎት? አንዱ በክርስትና ሕይወት እግዚአብሔር እንደሚፈልገው መሆን የምንችለው የተስተካከለ አስተሳሰብ አረዳድ የሚኖረን ስለ ጸሎት ያለን ግንዛቤ እና ከጸሎት ሕይወታችን ከጸሎት ጋር ያለው ግንኙነት እግዚአብሔር በሚፈልገው መሰረት ላይ የሆነ እንደሆነ ነው። ስለዚህ ትክክለኛ የጸሎት ሕይወት ምንድን ነው ለማለት እና ይሄን ለማብራራት የተወሰነ ለምንድን ነው እግዚአብሔር የምንጸልየውን የማይሰማን? የማይሰማን የሚለው ጥሩ አይደለም። ያልሰማን የሚመስለን ብንለው ጥሩ ነው፣ በእኛ ስለሆነ ማለት ነው። እግዚአብሔር ይሰማል አይሰማም ለሚለው ጥያቄም ራሱን ችሎ ብዙ ነገር ሊያስነሳ ስለሚችል ያልሰማን የሚመስለን ለምንድን ነው? ደግሞ ከጸሎት ውጭ ሆነን እንኖራለን፣ ለመጸለይ በጣም እንሳነፋለን። ምንድን ነው አለመጸለይ ራሱ ከጸሎት ውጭ ሆኖ መኖር ምን ማለት ነው የሚለውን በጣም ከጸሎት ትርጉም ጋር ተያይዞ ከትርጉሙ ጀምሮ የተወሰኑ የተወሰኑ ነገሮችን ለማነሳሳት ነው ጸሎት በሚል ርዕስ እንድንማማር የፈለግኩት ማለት ነው። ምን ማለት ነው ጸሎት ሲባል? እስቲ እንደ መጀመሪያ ትርጉም የሚመጣላችሁ ምንድን ነው? እንደ መጀመሪያ የተለመደው ጸሎት ማለት ምን ማለት ነው ቢባል ከእግዚአብሔር ጋር በጣም simplified የሆነ በጣም ቅልል ያለ ትርጉም ይመስላል አይደለም? ቅልል አድርጋችሁ ነው እናንተ ራሱ የነገራችሁ። ከእግዚአብሔር ጋር መነጋገር ሲባል በቃ የሆነ እግዚአብሔር በየጊዜው የምናገኘውና ቀለል አድርገን እግዚአብሔር እንዴት ነህ፣ ሰላም ነህ፣ ደህና ነህ እያልን መውጣት የምንችል እንደሆነ ሁሉ አድርገን simplify እናደርገዋለን። ግን በጣም በጣም ከባድና ብዙ ሀሳብ በውስጡ የያዘ ነው። ብቻውን ብዙ ሊዘረዘር ይችላል፣ ግን እኔ ብዙ አልዘረዝረውም። ትንሽ ነገር ግን ዝም ብዬ slightly ማሳየት እፈልጋለሁ። መጀመሪያ እግዚአብሔርን ለማናገር ለምሳሌ አንድ ሰው አንድን ሰው ለማናገር የሚናገረውና ንግግሩን የሚሰማው አካል at the same place መሆን አለባቸው። ተመሳሳይ አካባቢ መሆን አለባቸው። አይደለም? በአካል ሄዶ ለማናገር ከሆነ ነው አይደለም? በአካል እኔን አንድ ሰው በአካል ማናገር ቢፈልግ እኔ ያለሁበት ጋር መጥቶ አግኝቶኝ ነው ልሰማ በምችልበት መንገድ ሊነግረኝ የሚችለው። እኔ የሌለሁበት ቦታ ካለ ሌላ ነገር ነው የምናመጣው። ግንኙነታችን የአካል መሆኑ ይቀርና የምን ይሆናል? የርቀት፣ ያውም አሁን ቴክኖሎጂ ባስገኘው ውጤት አማካኝነት በስልክ በምናምን ሊሆን ይችላል። ከዛ ውጭ ግን በቀጥታ ከአፋችን ከአንደበታችን በሚወጣው ድምፅ አማካኝነት ከእኛ ጋር አብሮ የሌለን ሰው ልናናገር አንችልም። ሌላ external የሆነ መሳሪያ ካልተጠቀምን ማለት ነው። የሚያቀራርበንን መሳሪያ ካልተጠቀምን። ስለዚህ በአካል ሄዶ ለማናገር ከሆነ የምናናግረውን አካል ማግኘት አለብን። መጀመሪያ ለማናገር የምናናግረውን አካል ማግኘት አለብን። አሁን ይህን በህሊናችሁ አስቡ። የምናናግረውን አካል ማግኘት አለብን የሚለውን ጥያቄ ራሱ ስትመረምሩት ጸሎት ማለት እግዚአብሔርን ማናገር ከሆነ እግዚአብሔርን ለማናገር እግዚአብሔርን ማግኘት ያስፈልገናል አያስፈልገንም? ያስፈልገናል። የሚያስፈልገን ከሆነ አንድን ሰው ለማናገር ሰውዬው ያለበት ቦታ መሄድ ይጠበቅብናል። እግዚአብሔርን ለማናገር የት መሄድ ይጠበቅብናል? ስለዚህ የት ነው የምንሄደው? ቤተክርስቲያን መሄድ አለብን። ልክ ነው። ግን እግዚአብሔር የሌለበት ቦታ አለ አለ ወይ? የሌለ ከሆነ እግዚአብሔርን ቤትም ቦታ ሆነን ማናገር እንችላለን ማለት ነው። በሁሉም ቦታ እግዚአብሔር ስላለ። አሁን ይህንን ጉዳይ በህሊናችሁ እንደያዛችሁ ስለ እግዚአብሔር ያለን ሀሳብ ምን አይነት ሀሳብ ነው? ለምሳሌ ጥያቄው እንዲህ ላድርገው፣ ቀለል ብሎ እንዲገባችሁ ብዬ እንጂ በሌላ መንገድም ሊገባችሁ ይችላል። አንድ አፍቃሪት ወይም አፍቃሪ ያፈቀራትን ሴት ወይም ያፈቀረችውን ሰው እሱ እንደሚያፈቅራት አታውቅም፣ እሷም እሷ እንደምታፈቅረው አያውቅም። ግን እሱ ይወዳታል። እሷ ትውደደው አትውደደው ግን አያውቅም። ወይም እሷ ትወደዋለች፣ እሱ ይውደዳት አይውደዳት ግን አታውቅም። ያ እወደዋለሁ የምትለውን አካል ልታናግረው ፈልጋ ቢሆን ወይም እወዳታለሁ የሚላትን አካል ሊያናግራት ፈልጎ ቢሆን እንዴት ባለ መንገድ ሊያናግራት ይችላል? አፍቅራችሁ እንደምታውቁ ተስፋ ከማድረግ ጋር አታውቁም ራሱ ብሎ መናገር ሌላ ጉዳይ ስለሆነ ማለት ነው። ምን ለማለት ነው ይሄን ያልኩት? እንወደዋለን ብለን የምናስበውን አንድ ፍጡር እንደኛ ከኛም የበለጠ ኃጢአተኛ እንደኛ የሆነን ሰው እወደዋለሁ በሚለው ስሜት ምክንያት የምንም አይነት የንግግር ጥበብና ሙያ ቢሰጠን አፈቅረዋለሁ በምንለው ሰው ፊት ስንቆም የቀደመ ጥባዓታችን የንግግር ጥበባችን ሁሉ ይርቀናል። በጣም ልንንተባተብ እንችላለን። ባልተገባ structure በሌለው መንገድ ልንናገር እንችላለን። ብዙ ደጊመ ቃል ልናበዛ እንችላለን። ላብ በላብ ልንሆን እንችላለን። የታወቀ ነው። ብዙ ፍርሃት ነው የሚይዘን እንወዳለን የምንለውን አንድ ተራ ሰው ለማናገር ማለት ነው። ተራ ሰው ለሰውየው ላይሆን ይችላል። ከእግዚአብሔር አንጻር ሲሆን ግን በጣም ተራ፣ ምክንያቱም ሁላችንም ከእግዚአብሔር ጋር ስንነጻጸር በጣም ሩቅ ስለሆነ። አሁን ይሄ አንድ ሌላ ጉዳይ ነው። ጉዳዩን በስዕል መልክ እንድታስቡት ብዬ ነው ይሄን ያልኩት። አሁን ደግሞ ትንሽ ከዚህኛው ከፍ ላድርግ። እኔ እንጃ አላቅም። አንድ ሰው ባፈቀረው ፊት ቆሞ ሲናገር ነው ሊፈራ ሊደነግጥ የሚችለው ወይስ ደግሞ ለምሳሌ ለእናንተ በአንድ ንጉሥ ፊት ቆሞ መናገር ነው ሊያስፈራ የሚችለው ወይስ ባፈቀሯት ሰው ወይም ባፈቀረችው ሰው ፊት ቆሞ መናገር ነው የበለጠ ሊያስፈራ የሚችለው? የንጉሱ ትንሽ አያስፈራም? ትንሽዬ ችግር ካለ ቅርጭም አድርጎ የሆነ ችግር ሊፈጥር ስለሚችል ማለት ነው አይደለም? ከፍ ይላል የተወሰነ። እና እንደዚህ የሚሆን ከሆነ ለሰዎች ነው። አሁን ይሄ ንጉስን ማናገር በጣም የሚከብድ ከሆነ፣ ምንወደውንም ሰው ማናገር በጣም የሚከብድ ከሆነ፣ የሚያስፈራ ከሆነ፣ አሁን በአሁኑ ትውፊት በአሁኑ አሁን ባለን የህይወት ልምድ ላይሆን ይችላል እንጂ በጥንቱ ባህል ልጆች ታላላቆቻቸውን ያከብራሉ፣ አባቶቻቸውን ያከብራሉ፣ እናቶቻቸውን፣ ታላቅ ወንድሞቻቸውን፣ ታላላቅ እህቶቻቸውን ያከብራሉ። አሁን ሊያስከብሩ ይችላሉ። እናንተ ራሱ እኔን አክብሩ ሊሉ ማለት ነው። በተገላቢጦሽ ስለሆነ ነገር የሚሄደው ግን ታላላቆችን የሚያከብሩ ሰዎች ለታላላቆች ከሚሰጡት ክብር የተነሳ ለማናገር ይፈራሉ። አሁን ይሄ ሌላ ጉዳይ ነው። ማናገር ምን ያህል ከባድ እንደሆነ እንዲገባን ነው። ይህን ይዘን ደግሞ በአንጻር ለምሳሌ በአንጻር ከመላእክት ጋር አድርገን እንየው እስቲ። እግዚአብሔርን ማናገር ማለት ከሆነ ጸሎት ምን ያህል ከባድ እንደሆነ አንድ ሰው እኔ እየጸለይኩ ነው እግዚአብሔርን ማያናግር ከሆነ ጸሎት ሊባል አይችልም ማለት ነው። ጸሎት ማለት እግዚአብሔርን ማናገር ከሆነ ጸሎቱን የሚያቀርበው ሰው እግዚአብሔርን እያናገረ እንደሆነ ማመን አለበት። Actually እግዚአብሔር እንጂ ይሄ movie አይደለም፣ አይደለም ፊልም አይደለም። መቼስ ጸሎት ማለት እግዚአብሔርን የሚያናግሩ መስለው react የሚያደርጉበት አይደለም። እግዚአብሔር መኖሩን ሳያምኑ እያናገሩ እንደሆነ ሳይረዱ ዝም ብሎ ታታታታታ ድርር ምናምን ብሎ አውርቶ ተንጫጭቶ መውጣት አይደለም። Really እግዚአብሔር መኖሩን አምኖ አለ እዚህ ጋር ብሎ በእግዚአብሔር ፊት መቆም ምን ያህል አስፈሪ እንደሆነ ተረድቶ በጥንቃቄ የሚያወራውን ነገር እንኳን ሲያወራ በእግዚአብሔር ፊት ቆሜ ምንድን ነው መናገር ያለብኝ የሚለውን ሁሉ ጠንቅቆ ነው የሚናገረው። ማናገር ከሆነ ማለት ነው። ጉዳዩን በደንብ እንድትረዱ አሁን ጨመር ላድርግ። ደግሞ ለምሳሌ እኛ እዚህ ያለን ሰዎች ኃጥአን ነን ጻድቃን ነን? መልሱልኝ። ምንድነን እኛ? ክርክር የለውም ይሄ። በቅድስና ሕይወት፣ በንጽህና ሕይወት፣ ለእግዚአብሔር በመገዛት ሕይወት ከእኛና ከመላእክት እነማን ናቸው የበለጠ የሚገዙት? አሁን ቅዱሳን መላእክት በእግዚአብሔር ፊት ሲቆሙ እንዴት ነው የሚሆኑት ነው ጥያቄው። ትንቢተ ኢሳይያስ ምዕራፍ 6 ላይ መላእክት በእግዚአብሔር ፊት ሲቆሙ ሱራፌል በተለይ ስድስት ክንፍ አላቸው ይልና በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው ደግሞ ከጽንፍ እስከ ጽንፍ ይበሩበታል። ምን ማለት ነው ይሄ? በሁለት ክንፍ እግር መሸፈን ማለት ምንም እንኳን ኃጢአት ባይኖርብን፣ በደል ርኩሰት ባይኖርብን ሕይወታችን ምስጋና ቅድስና ቢሆንም ከአንተ ፊት መቆም የሚገባን አይደለንም ነው። የፍርሃት ምልክት ነው እግራቸውን መሸፈናቸው። Deserve አንመጥንም። በአንተ ፊት ቆሞ አንተን ለማገልገል ለማመስገን አንመጥንም ነው። ይህ በጣም አስገራሚ ነው። በሁለት ክንፍ ደግሞ ፊትን መሸፈን አንተን ማየት አይቻለንም ነው። መመርመር አይቻለንም፣ መድረስ አይቻለንም። ስለዚህ ይሄ ፊትንም እግርንም መሸፈን በእግዚአብሔር ፊት ሲቆሙ ንጽሕና ያላቸው መላእክት እግዚአብሔር ምን ያህል ልዑል እንደሆነ፣ በእግዚአብሔር ፊት ቆሞ እግዚአብሔርን ማገልገል ምን ያህል አስጨናቂ አስፈሪ እንደሆነ፣ ምን ያህል ጥንቃቄ እንደሚሻ ነው የሚያስረዳው። ይህ እንዲህ ከሆነ ነው አሁን ጥያቄው። ይህ እንዲህ ከሆነ አሁን ጉዳዩን ትንሽ ገልበጥ ደግሞ ላድርገውና ሌላ ላቅርበው። ገብርኤል በእኛ ፊት ቢቆም ያስፈራናል አያስፈራንም? ማለት ያስፈራናል ሲባል አንበሳ እንደሚያስፈራ ማለት አይደለም። ጅብ እንደ ጅብ የሚያስፈራን ሊበላን ነው ብለን ነው። ገብርኤል ግን ለዛ ነው የሚያስፈራን አይደለም። የእግዚአብሔር መልአክ ነው። የምንፈራው ፍቅር ባለበት ፍርሃት ነው። እንወደዋለን፣ እንዲገለጥልን እንፈልጋለን። ያልተገባ ነገር እንዳናደርግ ነው የምንፈራው የምንጠነቀቀው። የእግዚአብሔር ሰው ጻድቁ ዘካርያስን አስቡ። ዘካርያስ በመልአክ ፊት አይደለም፣ በሰውም ፊት አይደለም፣ በእግዚአብሔር ፊት ጻድቅ ነበረ ነው የተባለው። በማን ፊት ጻድቅ ነበረ ነው የተባለው? በጣም ይሄ አስገራሚ ነገር ነው። ዘካርያስም ኤልሳቤጥም በእግዚአብሔር ፊት ጻድቃን ነበሩ ነው የተባለው። በእግዚአብሔር ፊት ጻድቃን የነበሩ እነዚህ አገልጋዮች እግዚአብሔር መልአኩን ዘካርያስ በቤተ መቅደስ መስዋዕት እየሰዋ እያለ ላከው። ለምን? የሚስቱ የኤልሳቤጥ ማህፀን ተዘግቶ ነበረ። የዘካርያስም ዘሩ መትሮ ነበረ። የመውለጃ ጊዜያቸው አልፈው ነበረ። ስለዚህ እግዚአብሔር እንደሚወልዱ የምስራች ቃል መልአኩን አስይዞ ወደ ዘካርያስ ወደ ቤተ መቅደስ ላከ። ዘካርያስም በእግዚአብሔር ፊት ቆመና በዘካርያስ ፊት ቆመና ምን አለው? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለው። መጀመሪያ ነገረው ከእግዚአብሔር ይዞ የመጣውን መልእክት። ዘካርያስ አልቀበል ባለ ጊዜ ቅዱስ ገብርኤል ምንድን ነው ያለው? በማን ፊት ምቆም ነኝ ነው ያለው? ተመልከቱ፣ የተናገረው እንደዛ ብሎ ነው። በነገራችን ላይ አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት የምቆመው ገብርኤል ነኝ ነው ያለው። አላመንከኝምና ይሄ ነገር እስኪፈጸም ድረስ ዲዳ ሁን ብሎ ዘጋው። ጻድቅ የሆነን ዘካርያስ የእግዚአብሔር መልአክ በፊቱ ቆሞ የተናገረውን ቃል አልቀበል ባለ ጊዜ ዲዳ አድርጎታል። አሁን ደግሞ ራሱ ይሄ መልአክ በእግዚአብሔር ፊት ሲቆም ቢቆመው በፍርሃት ነው። እኛ በፊቱ ስንቆም የምንፈራው መልአክ እንደምታውቁት መጽሐፈ ኢያሱ ምዕራፍ 5 ላይ ተጽፏል። ኢያሱ የእግዚአብሔር መልአክ በፊቱ በቆመ ጊዜ ተደፍቶ ጌታዬ ሆይ ምን ላድርግ ብሎ ሰገደለት ነው የሚለው መጽሐፍ። በፍቅር ፈርቶት ማለት ነው። ጌታዬ ምን እንዳደርግ ነው የምትፈልገው? ምን ያዛል ብሎ። ስለዚህ ተመልከቱ፣ መላእክትን ቅዱሳን እንኳን የሚያከብሯቸው ከሆነ እነዚህ መላእክት ደግሞ በእግዚአብሔር ፊት ሲቆሙ የሚፈሩ ከሆነ እንግዲያውስ ታዲያ እኔና እናንተ ጸሎት ማለት እግዚአብሔርን ማናገር ነው ስንል እንዴት ባለ መንገድ በእግዚአብሔር ፊት ቆመን ነው ጸሎትን የምንረዳው? እንዴት ባለ መንገድ ነው እግዚአብሔር የምናናግረው? ስለዚህ አሁን እግዚአብሔርን አውርተነው እናውቃለን? በአግባቡ ትክክለኛ ጸሎት ጸልየን እናውቃለን? እግዚአብሔርን በእውነት አለ፣ እዚህ ጋር አለ፣ ትሰማኛለህ ብለን አምነን መጀመሪያ በነገራችን ላይ በቤተክርስቲያን ሊቃውንት ትምህርት ጸሎት አንዱ ትርጉም የእግዚአብሔርን ሕልውና ማመን ጭምር ነው። በነገራችን ላይ እግዚአብሔር አለ ብሎ ምክንያቱም የምንጸልየው የሚሰማ አካል አለ ብለን ስናምን ነው። የሚሰማ አካል ከሌለ ወደ ማን እንጸልያለን? እግዚአብሔር የለም ብለው የሚያምኑ ሰዎች ወደ ማን ሊጸልዩ ይችላሉ? የሁሉ ነገር ባለስልጣን ራሳቸውን አድርገው ነው የሚጨርሱት። ምክንያቱም ፈጣሪ ከሌለ ከነሱ የበላይ የለም ማለት ነው። የበላይ ከሌለ ማንን ምን ጥየቃ ሊጸልዩ ይችላሉ? እኛ ወደ እግዚአብሔር የምንጸልየው የሚያስፈልገን ነገር አለ። ሕይወት ሊሆን ይችላል፣ ድህነት ሊሆን ይችላል፣ ጸጋ ሊሆን ይችላል፣ ክብር ሊሆን ይችላል። ምንም በምድር ላይ ማንኛውም ነገር ከእግዚአብሔር ውጭ ሊሆን አይችልም፣ መቼስ በእኛ የሚደረገው ነገር ማለት ነው። ስለዚህ እግዚአብሔር የሚያስፈልገን በጣም የሚያስፈልገን ነው። እግዚአብሔር በጣም ያስፈልገናል እግዚአብሔር። ስለዚህ ስንጸልይ አለ ብለን የግድ ማመን ደግሞ አለብን። ካመን በኋላ እግዚአብሔር አሁን እቤት ስጸልይ አለ፣ ስራ ቦታ ስጸልይ አለ፣ በማንኛውም ትምህርት ላይ ሆኜ ስጸልይ እግዚአብሔር አለ። ምግብ ስበላ ስጸልይ እግዚአብሔር አለ። በመንገድ ላይ እየተራመድኩ ስጸልይ እግዚአብሔር አለ። በየትኛውም ቦታ ጸሎት ሳደርግ እግዚአብሔር አለ ብዬ አምናለሁ። ካመንኩ በኋላ ምን ብዬ ነው የምጠይቀው እግዚአብሔርን? አሁን አንዳንድ ሰው እንዲህ አድርግልኝ፣ እንዲህ አድርግልኝ፣ ይሄን አምጣ፣ ይሄን አምጣ፣ ይሄን አምጣ ይልና እግዚአብሔርን የሆነ የእሱን ፍላጎት አርኪ የሆነ ታዛዥ ነገር ያደርገዋል። የሆነ ቦታ ላይ የሆነ ነገር ተከማችቶ ኖሮ የዚያን ሰውዬ ፍላጎት ለማርካት የተዘጋጀ ነገር ኖሮ እግዚአብሔር ተላላኪና ለዛ ሰውዬ ያንን ነገር እሺ፣ ገንዘብ ስጠኝ፣ እሺ፣ ሚስት ስጠኝ፣ እሺ፣ ጤና ስጠኝ፣ እሺ፣ እንትን ስጠኝ፣ እሺ፣ እግዚአብሔርን እየጠየቀ የሚፈልገውን ነገር በሙሉ እንዲያቀርብለት ይፈልጋል። እንደ ላኪ ማለት ነው። እንደ አገልጋይ ሳይሆን ራሱ እግዚአብሔርን ለእርሱ እንደሚያገለግለው። አሁን ጥያቄ፣ እኛንን የእግዚአብሔር አገልጋዮች፣ እግዚአብሔር ነው የኛ አገልጋይ? እኛንን ባሪያዎቹ። ቃሉን አገልጋይ ማለት አንዱ ትርጉም ባሪያ ማለት ነው፣ ታውቃላችሁ። እኛንን ባሪያዎቹ፣ እግዚአብሔር ነው። ሎቱ ስብሐት ለእሱ እንዲህ ተብሎም አይነገርም አይደለም። ስለዚህ እግዚአብሔር ነው የሚለንን እኛ መቀበል ያለብን፣ እኛንን እግዚአብሔር የምንለውን እንዲቀበል ማሰብ ያለብን። ካልገባችሁ ቀስ እያለ ይገባችኋል። እግዚአብሔር የሚለውን ነው አይደል እኛ መቀበል ያለብን ነው አይደለም? እኛ የምንለውን ሁሉ እግዚአብሔር እንዲቀበል የምናስብ መሆን የለብንም። ጸሎት እግዚአብሔርን ማናገር ከሆነ እንዴት ባለ መንገድ ነው የምናናገረው የሚለውን ጥያቄ ለመጠየቅ ነው ይህን ያቀረብኩት። ቅዱሳን ቅድስና ያላቸው በሙሉ በእግዚአብሔር ፊት ለጸሎት ሲቆሙ ራሳቸውን ፈጽሞ ዝቅ አድርገው ነው የሚያስቡት። ስለዚህ ልክ ለጸሎት በሚቆሙበት ጊዜ በማን ፊት እንደሚቆሙ ያስባሉ። መጀመሪያ ሕሊናቸውን ሰብሰብ አድርገው በማን ፊት ነው የምቆመው? አንድ የሚቆሙት በማን ፊት መሆናቸውን ማሰባቸው፣ ሁለተኛ እኔ ደግሞ ማን ነኝ ብለው ያስባሉ። እኔ ማን ነኝ? ማን ነኝ እኔ? ከዛ የራሳቸውን ኃጢአት የእግዚአብሔርን ንጽሕናና ቅድስና ልዕልና ሲያስቡ ለመጸለይ ቃል ለመናገር እኮ ለመጠየቅ ቆመው ዝም ብለው የሚያለቅሱ አሉ። ምን ልናገር ብለው እንደዚህ ኃጢአተኛ ሆኜ እንደዚህ ርኩስ ሆኜ አሁን ምን ያንተ ልዕልና እንደው ፊት ቆሜ ለመናገር እመጥናለሁ፣ ዝም ብዬ ለመቆም ራሱ እመጥናለሁ ወይ? ይደመሙና ልቅሶ ይጀምራሉ ማለት ነው። ይሄ እንዳይሰፋ ከመስጋት ጋር ጸሎት ማለት እግዚአብሔርን ማናገር ማለት ነው የሚለውን በደንብ አድርገን ከተረዳን ይህን ሀሳብ በደንብ በሕሊናችን እያመላለስን እጸልያለሁ ስል እግዚአብሔርን አናግረዋለሁ ማለት ከሆነ እግዚአብሔርን አወራዋለሁ ወይ? አሁን እንዲህ አድርጋችሁ ደግሞ ጥያቄ እስቲ እንጠይቅ። ጸሎት ማለት እግዚአብሔርን ማናገር ከሆነ እግዚአብሔርን ማናገር ያስደስታችኋል አያስደስታችሁም? ለዘብ ሳትሉ በደንብ መልሱ። ያስደስታል አያስደስትም? እሺ፣ 1 ቢሊየን ብር ሊሰጣችሁ የተዘጋጀ ሰው ወይም company አለ። አናግሩኝና እሰጣችኋለሁ ቢል እነዚያን ድርጅት ማናገር ያስደስታል አያስደስትም? በእንትን ነው የምታወሩት። የለም እንጂ ሚኖር ቢሆን ኖሮ እናሳይ ነበረ ነው። ሰልፍ ሁሉ እንይዛለን አይደል? እነሱን ለማናገር 10 ቀን ይፈጃል። 10ሩን ቀን ፀሐይ ላይ ቆመ ተሰለፈ ነው የሚደርስ። ሌላ ሰው ማስገባት አይቻልም ቢባልስ 10ሯ ቀን እኮ አንድ ቀን ናት አላነሰችም ምን እንላለን። ለምን? Property በጣም ውጫዊ ከእግዚአብሔር ይልቅ ሌላ ነገር ስለምንወድ ነው። በነገራችን ላይ እግዚአብሔርን ውጫዊ የሆነን ነገር እንደምንወደው ራሱ ገና መውደድ አልጀመርንም። ይሄ በጣም አስገራሚ ነገር ነው። በብዙ መንገድ ማሰብ ትችላላችሁ። ስታናግሩ ደስ የሚላችሁ አሁን ሮናልዶን ኳስ የምትወዱ ሰዎች ብትኖሩና ሮናልዶ ላናግራችሁ እፈልጋለሁ ቢል ምን ይሰማችኋል? ወይም የሆነ ፊልም የምትወዱ ብትኖሩና የሆነ የምትወዱት actor ላናግራችሁ እፈልጋለሁ አዲስ አበባ መጥቻለሁ ቢል ምን ይሰማችኋል? አስቡት እንግዲህ ምን ሊሰማችሁ እንደሚችል። እግዚአብሔርን ማን ስታናግሩ ጸሎት ምንድን ነው እስቲ የሚሰማችሁ? ደስ ይላችኋል? ይጥማችኋል? አይለቅ አይለቅ የሚል ስሜት ይሰማችኋል? እንድናስብ ነው። ቀለል አድርገን ካልተረዳ ነው አይገባንም። በነገራችን ላይ ማናገር ብቻውን በቂ ነው። አትስማኝ፣ በቃ የሰማኝ አይምሰለኝ። ይህን ጠይቄ ያለው ደግሞ ለመጠየቅ እመጥናለሁ እንደ አንተ ፊት ቆሜ በጸጋ ስላቆምከኝ እንጂ ማቆም ራሱ ገርሞኝ እኮ የጠየቀኝን አልመለስክልኝም ብዬ ላጉረምርም በአንተ ፊት መላእክት እንኳ የሚንቀጠቀጡልህ እያልኩ አልሰማኝም እግዚአብሔር ምለውን ነገር እየረሳው እግዚአብሔር በቸርነቱ እንዴት አቆመኝ በፊቱ ብዬ ደግሞ እደነቃለሁ። ተረድቼ ከሆነ ጸሎት እግዚአብሔርን ማናገር ነው የሚለው ገብቶኝ ከሆነ ማለት ነው። ስለዚህ ጸሎት የሚባለው በጣም ትልቅ ኃይል ያለው ነገር እንደሆነ እንዲገባችሁ ነው ይህን ያቀረብኩት። እንደምታውቁት የአዲስ ኪዳን አገልግሎት በመንፈስና በእውነት የሚደረግ አገልግሎት ነው። ጌታ በኋላ እግዚአብሔር መንፈስ ነው ካለ በኋላ የሚሰግዱለትም በእውነትና በመንፈስ ይሰግዱለታል ብሏል ዮሐንስ ወንጌል ምዕራፍ 4 ላይ። እና አንድ የቤተ ክርስቲያን ሊቅ መንፈስ ምትለዋ አንዷ በሐዲስ ኪዳን እግዚአብሔርን የምናገለግልበት የሐዲስ ኪዳን ጸሎት ናት ይላል። የሐዲስ ኪዳን ጸሎት ከእግዚአብሔር ጋር የሚደረግ የመንፈስ ግንኙነት ነው። በጸጋ ነው፣ ግን በመንፈስ ነው የምንገናኘው። Physically ነው በአካል የምናገኘው እግዚአብሔርን ነው ማለት እግዚአብሔር የሌለበት ቦታ የለም ብላችኋል አይደል? አለ የለም? የሌለበት ቦታ የማይኖር ከሆነ ራሱ እግዚአብሔር ለቦታው ቦታ ነው። ቦታን ሁሉ የፈጠረው እግዚአብሔር ነው አይደለም? በቦታ እግዚአብሔር አይወሰንም። እንዲህ ከሆነ እግዚአብሔር ረቂቅ ነው፣ መንፈስ ነው። ጸሎት እግዚአብሔርን ማናገር ከሆነ ረቂቅ የሆነውን እግዚአብሔርን አጠገብህ እንዳለ በርቀት ነው፣ ግን በግዘፍ አይደለም። የበቃ በግዘፍ ሁሉ ሊያየው ይችላል። በነገር ቆሞ እንደተሰቀለ ሆኖ ክርስቶስን እያየ ይጸልያል። አጠገቡ እዚህ እያየው እሱን እያየ ይጸልያል። እኛ ግን ቢያንስ በዓይናችን ተገልጦ እንኳን ባናየው በመንፈስ ግን እናየዋለን፣ በዓይነ ልቡና በውሳጣዊ። ስለዚህ በዛ እያየን አጠገባችን እንዳለ በጥንቃቄ ረጋ ብለን። ለዚህ ነው በነገራችን ላይ ቤተክርስቲያን ቅጽር ውስጥ ሌላ ወሬ፣ ጫጫታ፣ ጋጋታ የማይፈቀደው። እግዚአብሔር አለ፣ ቀስ በል ነው። እና በመንፈስ የሚደረግ ከእግዚአብሔር ጋር የሚደረግ ግንኙነት ነው ጸሎት የሚባለው። ብዙ ትርጉም ነው ያለው። እንደዚህ እንደዚህ ለነፍሳችን ለስጋችን ሕይወቷ ነፍስ ናት። ስጋ ከነፍስ ከተለየ በራሱ ሕያው ሆኖ መኖር አይችልም። ለነፍሳችን ደግሞ አየሯ፣ ኦክስጂኗ፣ እስትንፋሷ፣ የነፍስ ኦክስጅን እስትንፋስ ጎርጎርዮስ ዘኑሲስ የሚባል ሊቅ እንደሚናገረው ጸሎት ነው ይላል። ጸሎት የተለየው ሰው ከኦክስጅን እንደተለየ ሰው ነው። በነፍሱ መተንፈስ ያቆመ ነው ነው የሚለው። ባስልዮስ ደግሞ ጸሎት ማለት ውሃ ነው ነው የሚለው። ውሃ በተፈጥሮ ያለን የሆነ ለምሳሌ በእኛ ሰውነት ውሃ ያስፈልገናል አያስፈልገንም? ስንት percent እንደሆነ ታውቁታላችሁ መቼስ በእኛ ያለውን percent ኡ ራሱ። ውሃ ቢወጣ መኖር አንችልም። ታውቃላችሁ፣ የውሃነት ጠባያችን ቢወጣ መኖር አንችልም። ስለዚህ ጸሎት የነፍስ ውሃዋ ነው ነው የሚለው ባስልዮስ፣ የነፍስ። በዚህ ምክንያት በጣም አስፈላጊ ነገር መሆኑን እንድንረዳ ለማሳሰብ ነው እንግዲህ ይህንን ነገር እያነሳው ያለው። ጸሎት ብዙ ትርጉም ቢኖረውም እንደው ባጭሩ ትርጉሙን በዚህ ያህል ደረጃ ጨረፍ አድርጌ ለመናገር ከሞከርኩኝ እንዲህ የሚል ጥያቄ ብንጠይቅስ እዚሁ ጸሎት ከእግዚአብሔር ጋር መነጋገር ነው። ጸሎት ለእግዚአብሔር የሚቀርብ መስዋዕት ነው። ጸሎት ራሱ መስዋዕትም ጭምር ስለሆነ ማለት ነው። ልመና ነው። እግዚአብሔር ይሰጣል፣ እኔ ደግሞ የሌለኝ ነገር አለ፣ እግዚአብሔር ሰጪ ነው ብዬ እሱን አምኜ የማቀርበው ልመና ነው። የኔን ፍጡርነት የእግዚአብሔርን ፈጣሪነት የምረዳበት መንገድ ነው። በመንፈስ ከእግዚአብሔር ጋር የምገናኝበት መንገድ ነው። እግዚአብሔርን ማይበት ዓይን ነው ጸሎት። እንደዚህ ከሆነ አለመጸለይ ምንድን ነው? አለመጸለይ ከጸሎት ውጭ መሆን ማለት ምን ማለት ነው? እስኪ አሁን ይህን ጥያቄ መልሱ። የጸሎት ትርጉም ከገባን አለመጸለይ ማለት እርግጥ አሁን እውቀት ስሜታዊ አለ፣ እውቀት አይምሯዊ አለ፣ እውቀት መንፈሳዊ የሚባል አለ። አሁን የምነግራችሁን የምትይዙት በአይምሯችሁ መዝገብ ብቻ ከሆነ ጭንቅላታዊ እውቀት ስለሚሆን ከህይወታችሁ ጋር ምንም ግንኙነት አይኖረውም። ከህይወታችሁ ጋር ብዙ ግንኙነት ከሌለው ደግሞ የምሰጣችሁ ትርጉም ለአይምሮ ከማስደሰት በቀር ገቢራዊ ተግባራዊ ሆኖ አይመጣም። እንደዛ የማይሆን ከሆነ ደግሞ አሁን የምነግራችሁ ነገር ራሱ ነገሩ ራሱ አይጥማችሁም። የማይጥማችሁ ከሆነ አትጸልዩም ማለት ነው፣ ይደብራችኋል። መጣምን በምን አድርጌ ላስረዳ እንደምችል አሁንም አይገባኝም። በፊልም አድርጋችሁ ማሰብ ትችላላችሁ። ኳስ የምታዩ በኳስ በጣም የምትወዱ በዛ ታስቡ ትችላላችሁ። ኳስ መውረድ ጥሩ ነው አይደለም የሚለውን እዛው ያዙና ማለት ነው። ግን በሱ ማሰብ ትችላላችሁ ምናምን። የምትወዱትን ነገር አስቡና በምትወዱት ነገር ጣዕም ስትበሉት ወይም ስትናገሩት ወይም ስታደርጉት ወይም ስታዩት የሚሰማችሁን ስሜት አስቡና ጸሎት ትርጉሙን በአይምሮ ማወቅና በእውነት ያወቁትን ነገር በሕይወት ለመኖር መጣር በጣም ልዩነት አለው። ለመጸለይ ማለት ነው። መጸለይና ስለ ጸሎት ማወቅ ልዩነት አላቸው ማለት ነው። ስለ ጸሎት እንድታውቁ ብቻ አይደለም፣ እውቀታችሁ እንድትጸልዩ ማድረግ አለበት። እንድትጸልዩ ካላደረጋችሁ አልገባችሁም ማለት ነው። አልገባችሁም ማለት ነው። ምንድን ነው አለመጸለይ? በዮሐንስ አፈወርቅ ትምህርት የማይጸልይ ሰው ክርስቲያን አይደለም ይላል። እየሰማችሁ ነው? ፍዝዝ እንዲህ ምናምን ያላችሁም አላችሁ። እየሰማችሁ ነው? መልሱልኝ በደንብ ድምጻችሁን ልስማ እስቲ። የማይጸልይ ሰው ምንድን ነው አለን ዮሐንስ አፈወርቅ? ትቀበሉታላችሁ? ዮሐንስ አፈወርቅ እ ሳይሆን ትቀበሉታላችሁ። ይህ እውነት ነው። ትቀበሉታላችሁ? እሺ። እና ትጸልያላችሁ እናንተ? እግዚአብሔር እንድንጸልይ ያብቃን በሉ እስኪ በሉ። እግዚአብሔር እንድንጸልይ ያብቃን በሉ እስኪ። አዎ የእውነት እንድንጸልይ። ጸሎት ከእግዚአብሔር ጋር የምትደረግ ንግግር ከሆነ ማነብነብ አይደለም። ቅድም ብያችኋለሁ። አሁን የጸሎት የሚመስላቸው አሉ። በነገራችን ላይ ሰይጣን የሚያስደርገውን ጸሎት እንደሆነ አድርጋችሁ የምታስቡ ከሆነ ገና በጣም ሩቆች ናችሁ ማለት ነው። ሰይጣን የሚያስደርገው ማሕሌት ሊያስቆም ይችላል። ሰይጣን በደንብ ቅዳሴ ሊያስቀድስ ይችላል። ዕለት እንዴት ጋር ሊቀሰቅስ ሁሉ ይችላል። እንቅልፍ እንዳይመጣ ሊያተጋ ሁሉ ይችላል። ታውቃላችሁ ይሄን። ከእግዚአብሔር ጋር ግን እንዳትገናኝበት ዝም ብለህ ትሄዳለህ፣ ታስቀድሳለህ፣ ትቆማለህ። በጣም ዘረኛ ነህ፣ ሌባ ነህ፣ ተሳዳቢ ነህ፣ አመንዝራ ነህ። ግን ምንም የምታነበንበው ከህይወት ጋር ግንኙነት የለውም። ትቆማለህ 24 ሰዓት ከበሮ ትመታለህ፣ ትዘምራለህ ምናምን፣ ከህይወት ጋር ግን ግንኙነት የለውም። ይህን ሰይጣን ያደርገዋል። ታውቃላችሁ ይሄን። ዮሐንስ ዘሰዋስው የተባለ ሊቅ ሌሊት ወደ ቤተ መቅደስ እንድገባ እንድተጋ በብርሃን ተገልጦ መጣና ሰይጣን ተነስ ተነስ የጸሎት ሰዓት ደርሷል አለኝ ይላል። የእግዚአብሔር መልአክ መሰለኝና ብድግ አልኩና እዛው ከዓይኔን ከፈት አድርጌ ረጋ ብዬ ስመረምር ለካ ቀስ ብዬ እንግዲህ ጥንቃቄ ነው ይሄ ለእኛ ታውቃላችሁ። እኛ አንድ ገዳም ገብታችሁ ገና ሱባኤ ምናምን የሆነ ነገር ታየ ከተባለ ዘላችሁ ነው ትላንት አርሴማ ሳይ እኮ አደርኩ ነው የምንለው። ረጋ ብሎ እዛው አይኑን ገለጥ አድርጎ ብቻ በእንቅልፉ እንዳለ ቀስ ብዬ መረመርኩ አለ። ለካ ይሄን የሚለኝ ሰይጣን እንደሆነ ራሱ እግዚአብሔር ገለጠልኝ ይላል። ምን አልኩት ይላል፣ አልጸልይም ዞር በል። ያተጋው ግን ምን ብሎ ነው? ተነስ የጸሎት ሰዓት ደርሷል ብሎ። አይገርምም? ሰይጣን እንዲህ ሊያደርግ ይችላል እኮ። ስለዚህ ተመልከቱ፣ ጸሎት ከእግዚአብሔር ጋር መነጋገር ነው ሲባል ዝም ብሎ ቀለል ማድረግ አያስፈልግም። የሆነ ይሄን የውዳሴ ማርያም ይዞ ሳይረዱ ምን እንደሚሉት ሳይገባቸው ሳያስቡ ሳይመሰጡ ዝም ብሎ ማንብቦ ድር አድርጎ መጨረስ ማለት አይደለም። እንደዛ አይደለም። ለዛ እኮ ነው አንድ አባት የሚነገርለት አለ ብዙ ጊዜ አባታችሁ ነው የሚለውን ጸሎት ስትጸልዩ ታስቡታላችሁ። ገና የመጀመሪያው አባታችን ሆይ የምትለዋል የመጀመሪያን ጀመረና አላልቅ አለችው። አሁን እግዚአብሔር የሚለው አባቴ ሆይ አይደለም። እስኪ በሉት ምናችን ሆይ ነው የሚለው? አባታችን ሆይ። ስለዚህ እግዚአብሔርን እኔ አባታችን ሆይ ስል ሰማዕቱም አባታችን ሆይ ብሎ ነው የሚጸልየው አይደለም? ነው አይደለም? ነው። ጻድቁም ሐዋርያውም ነብዩም ሊቁም በጋራ ከነሱ ሁሉ ጋር ምን እያልኩ ነው? አባታችን ሆይ እያልኩ ነው። አሁን እነሱ አባታችን ሆይ በሚሉበት እኔም እያልኩ ነው። አሁን እግዚአብሔር ሆይ አንተ ለጻድቃኑ አባት እንደሆንከው ለእኔ ለኃጥኡም አባት ነህ። እኛ አሁን አንድ ነን። እኔ ጨለማ እኮ ነኝ። ረጋ ብለን ስናስበው እግዚአብሔር ለካ እንዲህም ብሆን እንዲህ ብለህ ጥራኝ ነው ያለው። ሌባም ብሆን አባቴ ብለኝ ነው ያለው። ለእግዚአብሔር ልጅ ልሆን ነው። አሁን አባቱ እኔ ልጁ ነኝ፣ እሱ አባቴ ነው። አባት ልጁን ይመስላል፣ ልጅ አባቱን ይመስላል። እኔና እሱ እኮ ግን ፍጹሙ የኃጢአት ሀሳብ ነው እኔ የማስበው ከእግዚአብሔር በተቃራኒ እንዴት አባታችን ነው እላለሁ ብሎ አባታችን ሆይ ብቻ አባታችን ሆይ አባታችን ሆይ አባታችን ሆይ፣ አባታችን ሆይ፣ አባታችን ሆይ ብቻ እያለ ሳያልፍ ማለት ነው። ምን ነው አባ ቀጣዩን አያውቁትም እንዴ ሲሏቸው፣ ይሄ አላልቅ ብሎኝ ወዴት እቀጥላለሁ? ይሄ አላልቅ ብሎኛል አለ። በዚህ ብቻ የበቃ ቅዱስ አለ። አባታችን ሆይ ብቻ እያለ በሰማይ የምትኖር የሚለውን ሳይጀምር ማለት ነው። መረዳት ሲሆን እስከዚህ ድረስ ሊያደርስ ይችላል። አለመጸለይ ማለት ክርስቲያን መሆንን ወይም የክርስትናን ስያሜ ወደ ማጣት መሄድ ማለት ነው። አለመጸለይ ማለት ከእግዚአብሔር ጋር አለመገናኘት ማለት ነው። እግዚአብሔርን ለማየት አለመፈለግ ማለት፣ አለማናገር ማለት ነው። እግዚአብሔርን አለመጠየቅ ማለት ነው። የሚያስፈልገኝ ነገር የለም እንደማለት ነው። የምንጸልየው የሚያስፈልገን ነገር አለ። የምኖረው በአንተ ነው። የማቅደው በአንተ ነው። አይምሮ አካል የሰጠኝ አንተ ነህ ማለት ነው። የምለብሰው፣ የምበላው፣ የምጠጣው በአንተ ነው። አለመጸለይ ማለት በራሴ አደርገዋለሁ ብሎ እንደማለት ነው። ይሄ ደግሞ ፈሪሳዊነት ነው። ኒቆላይ የተባለ አንድ ሊቅ እንደተናገረ ፈሪሳዊው ለጸሎት በእግዚአብሔር ፊት ቆመና ምን አለው? እግዚአብሔር ሆይ ከአንተ የምፈልገው ምንም ነገር የለም፣ ሁሉ ነገር አለኝ፣ ቻው ብሎት ሄደ ነው የሚለው። ለምን? የጸለየው ጸሎት ይታወቃል በመጽሐፍ ቅዱስ ስለተጻፈ ማለት ነው። ስለዚህ አለመጸለይ ማለት ክርስቲያን የሚለውን ስያሜ ማጣት ማለት ነው። እንዲህ ከሆነ አይከብድም ጉዳዩ? የተወሰነ እየሰማችሁኝ ነው? የተወሰነ ከበድ አይልም? አለመጸለይ ከባድ ነው። ጋናዲየስ የተባለ ሊቅ ደግሞ ምን ይላል መሰላችሁ? የቁስጥንጥንያ ቤተክርስቲያን ሊቅ ነው እና The Golden Chase የሚል መጽሐፍ አለው። በዛ ላይ ምንድን ነው የሚለው? ጸሎት ማቆም ማለት ምን ማለት እንደሆነ፣ ልክ አንድ ሰው ምግብ ሲያቆም ስጋው እየደከመ ነው የሚሄደው። እየደከመ እየደከመ ሄድና መዳረሻው ሞት ነው የሚሆነው። ልክ እንዲሁ ይላል፣ ጸሎት ማቆም ማለት ነፍስን ምግብ መከልከል ማለት ነው ይላል። ስለዚህ ጸሎት እያቆምን ስንሄድ ነፍሳችን እየተራበች እየተራበች ትሄድና ይላል መጨረሻ ላይ noetic death የሚባል አለ። Noetic prayer ደግሞ የሚባል አለ። Noetic prayer ማለት ጸሎተ ልቡና ማለት ነው። በልቡና ውስጥ በየትኛውም መንገድ ላይ ሆኖ እግዚአብሔርን ሳያቋርጡ ለ24 ሰዓት መጸለይ፣ የማይቋረጥ ጸሎት የሚባለው noetic prayer ነው። የመነኮሳት አንዱ የበቁ ቅዱሳን ጸሎት ናት። እቺ ጸሎት ምንድን ናት? 24ቷን ሰዓት እኔን ኃጢአተኛውን ይቅር በለኝ፣ እኔን ኃጢአተኛውን ይቅር በለኝ ብቻ እያሉ መሄድ። መንገድ ላይ መጥቶ አሁን አንዱ ስራ ቦታ ሊሆን ይችላል። አንቺ የሆንሽ ዝርክርክ፣ አንተ ዝርክርክ ምን አባ እንዲህ ምናምን የሚል ሰው ቢመጣ በለው ነው አይደለም የሚለን፣ ምን ያሳድባል ምናምን። Noetic prayer ላይ ግን የሆነ ሰው እኔን ኃጢአተኛውን ይቅር በለኝ እያለ ነው። አንተ ዝርክርክ ሲለው ልክ ነው፣ እኔን ኃጢአተኛውን ይቅር በለኝ ይላል በውስጡ ማለት ነው እንጂ react አያደርግም በተቃራኒ። እና አለመጸለይ ግን ይችን ጸሎተ ልቡና ማጣት ብቻ አይደለም፣ ልባችን ነፍሳችን እንድትሞት ነው የሚያደርጋት፣ እንድትጨልም ነው የሚያደርጋት ነው የሚለው። ተመልከቱ፣ አለመጸለይ ክርስቲያን የሚለውን ስያሜ ወደ ማጣት ይወስዳል። የክርስትናን criteria እንዲጎል ያደርጋል። በሌላ በኩል ደግሞ አለመጸለይ የነፍስን ዓይን ያጨልማል፣ ይገላል። የነፍስ ውስጣዊ ዓይናችንን ብሩህ አንሆንም። ስለዚህ ስለሆነ ነገር ስንናገር አስተያየትም እንኳን ስንሰጥ የምንሰጠው ውጫዊ በሆነ አይምሮ አስበን አሰላስለን እንደመሰለን በ reason ላይ ሆነን ነው እንጂ በመረዳት በውስጣዊ፣ ምክንያቱም መንፈሳዊ ነገር የምንረዳው በዚህኛው ዓይን ነው፣ በውስጣዊ ዓይን ነው። ይገባችኋል? ግን የውስጣዊ ዓይን የሚባለው ነገር ብፁዓን ንጹሐነ ልብ፣ ልበ ንጹሖች ምንድን ናቸው? ብፁዓን ናቸው ይልና እስመ ይርእይዎ ለእግዚአብሔር፣ እግዚአብሔርን ምን ይሉታልና? እግዚአብሔር ይታያል። የማይታየውን የምናየው በምንድን ነው ማለት ነው? በልብ ንጽሕና። ልቡ ንጹሕ ያልሆነለት ሰው ሀሳቡ ንጹሕ አይሆንም፣ ንግግሩ ንጹሕ አይሆንም፣ ገቢሩ ንጹሕ አይሆንም። ጸሎት ደግሞ ንጽሕናን ትሻለች። አለመጸለይ ደግሞ ማለት የነፍስን ልብ መግደል ማለት ነው። ይሄ በጣም አደገኛ ነገር አይደለም። ስለዚህ አለመጸለይ እንዴት አይነት ችግር እንዳለው እየሰማችሁ ነው አይደለም? እንደዚህ አይነት ችግር ነው ያለው ጸሎት አለመጸለይ ማለት። ጸሎት ምንድን ነው የሚለውን የተወሰነ ነገር አሳይቻለሁ። አለመጸለይ ምንድን ነው የሚለውን አሁን አንድ ሁለት ነገሮችን እያነሳው ነው። ሌሎች ሊቃውንት የሚናገሩት ነገር አላቸው። ለምሳሌ መጸለይን አንድ ቤተክርስቲያን ሊቅ ምን ይላል? ጸሎት ማቆም መጸለይ ማለት በውሃው ውስጥ ለአሳ ሕይወቱ ምንድን ነው? ለምሳሌ ውሃ ነው አይደለም? በውሃ ውስጥ አይደለም የሚኖረው? ከዛ ከወጣ ይሞታል።
አለመጸለይ ማለት ለክርስቲያን ከውሃ መውጣት ማለት ነው። የአሳ ከውሃ እንደ መውጣት ያለ ነው ይላል። ይህ ማለት በጣም rare case ውስጥ ነው ያለው ማለት ነው። Rare case ውስጥ ነው ያለው። አለመጸለይ ማለት ከአሳ ውስጥ እንደወጣ፣ ከውሃ ውስጥ እንደወጣ አሳ የመሆን ደረጃ በጣም አደገኛ ነገር ነው። እንደዚህ ነው ነው የሚለው አንዱ። ሌላው ሊቅ ደግሞ ምን ይላል? አለመጸለይ ማለት ርግብ ሆኖ ክንፍ የሌለው መሆን ማለት ነው ይላል። አሁን ርግብ ክንፍ ከሌለ በምድር ብቻ ልትኖር ነው ማለት ነው። ወደ ላይ መውጣት አትችልም ማለት ነው። ስለዚህ ክንፍ የሌለው ርግብ መሆን ትክክለኛ ርግብ አያደርግም ነው፣ አያደርግም ነው። እንደዚህ ነው የሚያደርገው ነው። ጸሎት አለመጸለይ ክንፍን፣ የነፍስን ክንፍ ነው የሚቆርጠው ነው የሚለው ሊቁ። ወይም ደግሞ በጦር ሜዳ ላይ ከጠላት ጋር ሊዋጋ ቆሞ ትጥቅ ማጣት ነው ይላል። ባዶ እጅ ማለት ነው። አሁን ከዲያብሎስ ጋር ባዶ ጥያቄን ጠይቅ። ሰይጣን ከኛ ጋር መዋጋት የሚያቆምበት ጊዜ አለ የለም? አሁን ከዳግም ምጽአት በኋላ ይቀራል፣ ያው ውጊያ ይቀራል። ግን በምድር ላይ እስካለን የሰይጣን ፈተና የሚቀርልን ጊዜ አለ? የተወሰነ ጊዜ ልታገሳቸው፣ አንድ ሁለት ሶስት አራት ምናምን ሊል አይችልም። እሱ መቼስ ክፉ ስለሆነ ሁልጊዜ ውጊያው አለ ማለት ነው። ሁልጊዜ ውጊያው የሚኖር ከሆነ ውጊያውን አንዱ የምንቃረነው በመጸለይ ነው። የምንጸልየው ማንን ፈልገን ነው? እግዚአብሔርን፣ እርሱን ማናገር ስለሆነ። ስለዚህ በጸሎት ውስጥ ካለን እያናገርን ያለ ነው እግዚአብሔርን ነው። እግዚአብሔርን እያወራው ከሆነ ሰይጣን እግዚአብሔርን እያወራ ያለን አካል ሊረታው ይችላል? አይችልም። እመካለው ራሱ የምመካው ከማናግረው አካል፣ በማናግረው አካል ኃይል ነው። በማን ኃይል ነው የምመካው? በእግዚአብሔር። ጸሎት ውስጥ እኮ ዮሐንስ ሐጺር ሰይጣን ፈተና ባመጣብኝ ጊዜ እግዚአብሔር ውስጥ ገብቼ እሰወረዋለሁ ይላል። በጸሎት ነው ይሄን የማደርገው ነው የሚለው። አሁን ስናስበው ይሄ የምትናገረው is that really practical? ይሄ ግን ተግባራዊ ነው? ለምን ምናባዊ ታወራለህ እንዳትሉኝ፣ ስትቀምሱት ይገባችኋል። መቼስ ሳትቀምሱት በሩቅ ሆናችሁ carnally የምታዩ ከሆነ ላይገባችሁ ይችላል። የማይገባችሁ ግን ለምን እንደሆነ ማወቅ አለባችሁ። ዝም ብላ ግግም ብላችሁ ምንም እዛ ምናምን የለም በቃ ዝም ብሎ ሊገባኝ ያስፈልጋል የምትሉ ከሆነ ሂዱና maths ን check አድርጉ። እንደዚያ አላጠናም ካልገባህም በሉ check አድርጉ። ገብቷችሁ ከሆነ፣ ይህም ካልገባችሁ እና ምን ለማለት ነው? አለመጸለይ በጣም አደገኛ ችግር ነው የሚፈጥረው ማለት ነው። አለመጸለይ፣ ጸሎት ማርዘም ራሱስ ደግሞ ዮሐንስ አፈወርቅ ምን ይላል? ጸሎት መጸለይ ማለት ረጅም ቃል ማብዛት ማለት አይደለም። እሱ እንደውን ልቡናን ይሰውራል። መረዳት ነው ይላል። መረዳት አንድ ቅድም ተናግሬያለሁ። አንድ ቃል ሊሆን ይችላል አልጸለይኩም ማለት ያለብን ከእግዚአብሔር ጋር ሳንነጋገር የቀረን እንደሆነ ነው እንጂ እግዚአብሔር ፊት ቆመን የሆነ ነገር እያቀረብን ከሆነ፣ ይቅር በለኝ ብለን ኃጢአታችን እያመን እየተናገርን ከሆነ ትንሽዬም ብትሆን እየሞከርን ነው። መጸለይ ማለት የሆነን ዳዊት 180 150ውን ዳዊት ዛሬ በቀን 50ውን ማድረግ አይደለም። እንደዛ ማለት እሱ ይመስላችኋል? እንደዛ አድርጋችሁ እንዳታስቡ። የምንጸልየው የምንናገረው ነገር ከውስጣችን ጋር ግንኙነት ያስፈልገዋል። የምንናገረው ነገር ከውስጣችን ጋር ግንኙነት ሳይኖረው ዝም ብለን ብቻ ከሆነ መጽሐፍ ይዘን የምናነበው፣ በእኛ አንድ አባት አለ፣ ምን ይላሉ? የምንናገረው ከውስጣችን ጋር ግንኙነት ከሌለው ለጊዜው የምንናገረውን ቃል ሰምቶ ሰይጣን እንዳይቀርበን ማድረግ እንችላለን። ልክ ንግግሩን ባቆምን ጊዜ መጥቶ ይገባብናል ይላል። ምክንያቱም የእግዚአብሔርን ቃል እየተናገርን እያለ አይሰለጥንብንም። ስለዚህ በንግግር ያቺ ለጊዜው ትጠብቀናለች። ከውስጣችን ጋር ግንኙነት ስለሌላት ልክ ባቆምናት ጊዜ ሰይጣን መጥቶ እንደገና ያስቸግረናል። ግን የምንናገረው ከውስጣችን ጋር ግንኙነት ደግሞ ካለው ሰይጣን እንዳይቀርበን ሁልጊዜ ማድረግ እንችላለን። ሰይጣን በነገራችን ላይ ቅድም እንደነገርኳችሁ አሁን noetic prayer የሚባለው ቅድም ለምሳሌ አለመጸለይ የነፍስን ዓይን ያሳውራል አላልኳችሁም? እየሰማችሁኝ አይደለም? ለምን ትፈዛላችሁ? የራሱ መፍዘዝ አንዱ ልል ብዬ ትቼዋለሁ። ግን በደንብ እየሰማችሁ እንደሆነ አውቃለሁ። አንድ ሁለት ልጅ ሰዎች ናቸው የፈዘዛችሁ መሳይ ሰሚዎች ያየሁት፣ ግን ይሁን እና አለመጸለይ በጣም አደገኛ ጎጂ ነው። Noetic አሁን ቅድም የነፍስን ዓይን ያጨልማል፣ ይገላል። ቀላል ይመስላችኋል? አሁን ይሄ ሰዎች ጴንጤ የሚሆኑት ስለማይጸልዩ ነው። ታውቃላችሁ? በእርግጠኝነት ነው። እግዚአብሔር የለም የሚሉትም ስለማይጸልዩ ነው። አሁን እናንተ ጋጠወጥ ሕይወት የምትኖሩ ብትሆኑ ማለት ነው፣ ምሳሌ ብትሆኑ እንዲህ የምትሆኑት ስለማትጸልዩ ነው። በእርግጠኝነት እጸልያለሁ ዳዊት ይዤ ምናምን እንደዛ እንዳትጃጀሉ። ለእኔ ሳይሆን ለእግዚአብሔር ነው። ለእኔማ ችግር የለ እጸልያለሁ ብትሉኝ አዎ ማህሌት ይቆማል እንዲህ ያደርጋል ልል እችላለሁ። ችግር የለውም እሱ። እግዚአብሔር ግን ሲያይ የቆምከውን ሰዓት ብዛት ሳይሆን የቆመውን ልብን ነው የሚያየው። ከእርሱ ጋር የነበረውን ልብ ማለት ነው። እሱም ብቻ ነው የሚያየው። ያ በጣም እግዚአብሔር የሚያስደስተው ሌላ አይደለም፣ ንጹሕ ልብ፣ ከንጹሕ ልብ የሚመነጭ ልመና ነው እግዚአብሔር የሚያስደስተው። ካልሆነ የፈለገ ቢያምር እግዚአብሔር ዝም ነው፣ አያይም፣ አይቀበልም። ሺህ ጊዜ ዜማው ቢያምር ደግሞ እንደ ጅል አሁን ያው አንዳንዶቹ ለምሳሌ አሁን አንድ ቤተ መቅደስ ውስጥ አንድ ልቡ ንጹሕ የሆነ ቄስ ግን ዜማ ማይችል ወይም መሪጌታ በሆኑ ዜማ ማይችል ካልኩኝ ችግር ስለሚፈጥር ቄስ ልበለውና ዜማ ማይችል ደግሞ በጣም ዜማ የተማረ አንድ መሪጌታ ቢኖር ሁለቱ ቆመው መሪጌታው ቄሱ ሲያዜም ልቡ ንጹሕ ሆኖ ዜማውን ስብርብሩን የሚያወጣ ቢሆን መሪጌታው ሰበረው ካለው እግዚአብሔር ሰብሮታል። እወቁ። በምድር ከሆነ ልክ ነው። አሁን ይህን ላይሰሙ ላይቀበሉኝ ይችላሉ አውቃለሁ። ተቀበሉኝ አልተቀበሉኝ አያገባኝም። ሁሉንም አይመለከትም። የማይቀበሉ ይኖራሉ ብዬ ነው። ልቡ ንጹሕ የሆነ ሰው በነገራችን ላይ በማንኛውም ሁኔታ ውስጥ ሆኖ የሚያቀርበውን እግዚአብሔር የፈለገ ጥራት ካለው ይሄ ዜማ ምናምን አነጋገር የበለጠ አድርጎ ነው የሚቀበለው። እግዚአብሔር ደስ የሚለው ያ ነው። በነገራችን ላይ ይህ ማወቅ አለባችሁ እንጂ structure እግዚአብሔር የጌጣጌጥ አምላክ አይደለም። የውበት aesthetic ምናምን ይመስላችኋል? መልኬ፣ ቁመቴ፣ structure እሱ አይደለም። እግዚአብሔር ልብን ነው የሚያየው። ልብ። ለዚህ ነው እኮ የዛች መበለትን 2 ሳንቲ ነበራት፣ እሱም በሰጠች ጊዜ ያላትን ሰጠች ነው ያለው። በቃ ሌላ እግዚአብሔር ልብን ነው የሚያየው። ምን ያህል እኔን ይፈልገኛል፣ ምን ያህል እኔን ይመርጠኛል፣ ምን ያህል እኔን ይወደኛል፣ ምን ያህል እኔን ያከብረኛል፣ ምን ያህል ለእኔ ይገዛልኛል የሚለውን ነው የሚያየው። በእኛ እኮ ትውፊት የምንናገረው እንዴ ቅዳሴ ማርያምን የደረሰው ማን ነው ብለን ነው የምንናገረው። አባ ያዕቆብ። አዎ፣ ሌላ ልትገለብጡ ነው። አባ ሕርያቆስ እውቀት አልነበረውም መጀመሪያ በእኛ እንደሚነገረው አንድምታችን ላይ እንደሚናገረው እና mood ሊይዙበት ማለት ነው። የገባቸው የመሰላቸው ግን ያልገባቸው ጅሎች ማለት ነው። Mood ሊይዙበት አይችልም ዜማ ምናምን ብለው ተሰብስበው እስኪ ቀድስ እስኪ ያሳየን ብለው ፈክረው ነበር። እዚያው ተገልጦለት ነው ይሄን የጻፈው። ታውቃላችሁ፣ ይሄን ድርሰት የእመቤታችን ቅዳሴ የደረሰው ማያውቀውን እኮ ነው እግዚአብሔር። ለምን ልቡ ብሩህ ነዋ። እግዚአብሔር ልብን ነው የሚያየው። ጸሎት ላይ የሆላችሁ ልብ በሉ፣ ስብር ብላችሁ ይቅር በለኝ ብቻ በሉ እግዚአብሔርን። በቃ ኃጢአተኛ ነኝ እኔ አውቃለሁ፣ በድያለሁ ምናምን እንዲህ ብቻ አንዴም ብትሆን ያን አድርጉ፣ እግዚአብሔር እሷን ይቀበላል እንጂ ሳንሰበር ከልባችን እግዚአብሔርን ሳንጠይቀው ሺህ ጊዜ ያማረ ቃል ብንደረድር ትክክለኛ ጸሎት እየጸለይን ነው ማለት አንችልም። ስለዚህ ኦርቶዶክሳውያን ጸሎትን በተወሰነ ደረጃ እንኳን ቢሆን እንድንረዳው ብዬ ነው አሁን ይሄን እየተናገርኩ ያለሁት ማለት ነው። ስለዚህ አሁን ጸሎት ምንድን ነው፣ አለመጸለይ ምንድን ነው የሚለውን የተወሰነ ነገር ካነሳው እግዚአብሔር ለምንድን ነው ግን ማይሰማን ሳይሆን ያልሰማን የሚመስለን? አይሰማም? ይሰማል እግዚአብሔር። አዎ ይሰማል ብለን ካመን በኋላ ያልሰማን ሲመስለን አይሰማም ብለን እንቀጥላለን አይደል? እግዚአብሔር አልሰማኝ የምትሉት ነገር አለ የለም? ስራ ፈልጌ ነበር አልሰማኝም። ሚስት ባል ፈልጌ ነበር አልሰማኝም። ታምሜ ጤና ፈልጌ ነበር አልሰማኝም። እውቀት ፈልጌ ነበር ሱባኤም ገብቻለሁ እኮ፣ ጠበልም ሄጄ ተጠምቄያለሁ እኮ፣ ለአባም ነግሬ አባም ጸልየውልኛል እኮ፣ ንስሐም ገብቻለሁ እኮ፣ ስጋውን ደሙን ተቀብያለሁ እኮ፣ እስካሁን ግን ሊገባኝ አልቻለም፣ አልሰማኝም ብለን እናስባለን። እንዲህ ስናስብ የቤተ ክርስቲያን ሊቃውንት የሚጠይቁት ምንድን ነው? አሁን እስራኤል እንደዚህ ብላ ስለተናገረች ነው። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 14 ላይ ጽዮን ግን እግዚአብሔር ትቶኛል ጌታም ረስቶኛል አለች። እስኪ በሉ ማን ትቶኛል አለች? ከዛ ማን ረስቶኛል አለች? እግዚአብሔር ይረሳል አይረሳም?
በመፍራት ነው የምታወሩት? ይረሳል? የምታውቁት ሌላ አለ እንደሚረሳ ብዬ። ስንት እግዚአብሔር ነው ያለው? እሱ አንዱ ትክክለኛው እግዚአብሔር መርሳት ይስማማዋል? ይስማማዋል ወይ? አይስማማውም። እግዚአብሔር ትቶኛል። እግዚአብሔር ዝም ብሎ ይተወናል? እኛን አይተውንም። እግዚአብሔር ፈጽሞ ትቶኛል አለች እሷ። ከዛ እግዚአብሔር ምን ይላል? በውኑ እናት ከማህፀኗ የተወለደ ልጇን ትረሳ ዘንድ ትችላለችን? This is the question። እግዚአብሔር ረስቶኛል ትያለሽ አንቺ ቤተ እስራኤል፣ እስራኤል ዘስጋን ነው። ረስቶኛል ትያለሽ። እናት ከማህፀኗ የተወለደ ልጇን ትረሳ ዘንድ ትችላለች ወይ ብሎ ይጠይቃል። ከዛ ይቀጥልና ምን ይላል? ትረሳ ይሆናል ይላል። እየሰማችሁ ነው አይደለም? ትረሳ ይሆናል ይላል። ለምን? አንዳንድ እናቶች ልጆቻቸው ስለሚረሱ ስለሚተዉ ትረሳ ይሆናል ይልና ከዛ በኋላ ምንድነው መሰላችሁ የሚለው? እኔ ግን አልረሳሽም። እስኪ ተናገሩ። እኔ ግን ምን አልረሽም? በቃ ይሄን አምነህ ነው የምትጀምረው። አልሰማኝም፣ ጸለይኩ እኮ፣ ሱባኤ ገባው፣ አሞኝ ነበረ፣ ወደዚያ ወደዚህ የለም እኮ ተዘጋ። አብረን ሄደን እሱ ድኖ እሱ አግኝቶ እሱ ተሰምቶ እሷ ተሰምታ እኔ የለም እስከ መቼ ድረስ ነው እንዲህ የሚተወኝ ብለን ልንጠይቅ እንችላለን። መጀመሪያ ማመን ያለብህ እግዚአብሔር አልተወኝም አልረሳኝም ብለህ ነው ማመን ያለብህ። እስከ መቼ ነው የምታምነው? እስከ መጨረሻው ጊዜ ድረስ ነው። እስከ መጨረሻው። ጋናዲየስ የተባለ ሊቅ ምን ይላል? እግዚአብሔር ፈቃዱን በአንተ እንዲያደርግ ፈልግ እንጂ ያንተን ፈቃድ እሱ እንዲያደርግ አትፈልግ። የእሱ ፈቃድ በእኔ ይሁን የምትል ከሆነ ዝም ነው ማለት ያለብህ። ፈቃዱ በአንተ በሽተኛ ሆነ እንድትቆይ ከሆነ ታገሰው፣ አትጥላው፣ ውደደው። ያል ደሃ ሆነ መኖር ከሆነ ታገሰው፣ ውደደው ነው የሚለው። መራብ መጠማት ከሆነ መናቅ ከሆነ ውደደው ነው የሚለው። ይቸግረናል፣ አውቃለሁ እንደሚቸግረን። ለምን ታካብዳለህ አንተ ራሱ እንዳትሉኝ ማለት ነው። የማይሆን ነገር እየነገርከን ለምን እንዲህ ትለናለህ ብላችሁ ችግር እንዳትፈጥሩ ነው ይህን ምለው። ስለዚህ ይህን የምትሰሙ በአጠቃላይ ኦርቶዶክሳውያን ክርስቲያኖች እግዚአብሔር አልሰማኝም ብለን እንድናስብ የሚያደርግ አይነት ሀሳብ በሕሊናችን ላይ ሲመጣ ቶሎ ብለን መጠየቅ ያለብን ይህንን ነው። ቶሎ ብለን ወደ ሕሊናችን እግዚአብሔር ይሰማል፣ ምን ብዬ ነው እግዚአብሔር ማምነው? ምን ብዬ? ከዛ በኋላ አልሰማኝም ምለውን ነገር ደግሞ ጠይቅና አሃ ለካ ያልሰማኝ ብዬ ምለው እግዚአብሔር ስላልሰማኝ ሳይሆን የኔን ፈቃድ እንዲፈጽምልኝ ስለምፈልግ ነው። ምክንያቱም የእሱም ብቻ ምሻ ከሆነ አልሰማኝም አይመጣማ። ምን ጠይቀን ያልሰማው? ያ ያልሰማ ነገር የእሱ ፍላጎት ፈቃድ ካልሆነስ የግድ የእሱ እንዲሆን መፈለግ አለብን። ያንተ ነው ትክክል፣ የእግዚአብሔር ነው ትክክል፣ የእግዚአብሔር ነው። ስለዚህ ታስተካክላለህ ማለት ልክ ነው። አልሰማኝም ሳይሆን ያልሰማኝ ስለመሰለኝ ነው። ለካ እየሰማኝ ነበረ። የጸለይኩትን ያልሰጠኝ ስላልሰጠኝ አይደለም፣ እኔ ባልጠበቅኩት ስለሰጠኝ ነው። ያ አለመስጠቱ ራሱ መስጠት ስለሆነ ነው ማለት ነው። በሌላ አነጋገር እንደዚህ ነው። እንደዚያ ካልሆነ ግን ምን ብዬ አስባለሁ? እንዲህ ብዬ ማላመን ከሆነ መዝሙር 35 ቁጥር 1 ላይ እንደዚህ ይላል፣ አቤቱ የሚበድሉኝን በድላቸው፣ የሚዋጉኝንም ተዋጋቸው። መዝሙር 36 ላይ ይቅርታ፣ የቅድሙ 35 ነው። እንደዚህ ይላል፣ ኃጢአተኛ በራሱ የሚያስት ነገርን ይናገራል። ይኸው የኃጢአተኛ ንግግርን ተመልከቱ። የእግዚአብሔርን ፍርሃት በዓይኖቹ ፊት የለም። ሰው ኃጢአተኛ ሲሆን እንደዚህ ነው። አላደረክልኝም፣ ሱባኤ ገብቻለሁ፣ እመቤታችን እዛ ገዳም ጻድቃኔ ሄጃለሁ፣ እንዲህ ሄጄ አርሴማ ጋ ሄጃለሁ፣ እንደው እዛ ጌታ ያለው እኛ ጋር እዚህ ጴንጤዎች ጋር ነው ብሎ መሄድ አለ። ሞኝ ማለት ነው። እግዚአብሔር ይሰማል አይሰማም? አሁን የሊቃውንትን ተናግሬ ልቋጨው። ይሄን ሊቃውንት ምን እንደሚሉ እግዚአብሔር መስማቱን በተመለከተ እየጠቀለልኩ ምን እግዚአብሔር ለምንድን ነው ለምሳሌ ያልሰማን የሚመስለን? አሁን ጥያቄያችን መጀመሪያ እግዚአብሔር ምን ይላል ብላችሁ ጀምራችሁ ይሰማል አይሰማም? ይሄን foundation ካልያዛችሁ የፈለጉ ሊቃውንትን ብደረድር አይገባችሁም። በነገራችን ላይ እንዲገባችሁ ግን መጀመሪያ ይሰማል ብለህ ጀምር። እኔ መጀመሪያ ወንድ ነኝ ወንድ አይደለሁም? እየሰማችሁኝ ነው? ወንድ ነኝ አይደለሁም? አሃ ንገሩኝ እንጂ አታጠራጥሩኝ እንዴ! ምን ያወሳግባችኋል? ነኝ አይደለሁም? ይሄን ካመናችሁ በኋላ ቀይ ነው፣ ረጅም ነው፣ ጠይም ነው የሚለው ይቀጥላል ማለት ነው።
ያ ቀጣይ ጉዳይ ነው እንጂ መጀመሪያ እግዚአብሔር ይሰማል ብዬ ከጨረስኩ በኋላ ቀጣዩን እቀጥላለሁ እንጂ ላይሰማ ይችል ይሆናል የምትል ጥርጣሬ ካለች አይገባኝም የምናገረው። አሁን ልቀጥል። አይዛክ ዘሲሪያ ምን ይላል መሰላችሁ? ጸሎት ጸለየ፣ በእግዚአብሔር ፊት ቆመ ለመነ። Asceticism በሚለው መጽሐፍ ላይ ማለት ነው። ቆመ ለመነ፣ እግዚአብሔር ዝም ቢል ጸሎቱን ያቀረብከው ኃጢአተኛ መሆንን ሳታምን ነው ይላል። ስለዚህ እግዚአብሔር ጸሎትን እንዲቀበል ከፈለግ መጀመሪያ ስትጸልይ ለጸሎት ስትቆም ከልብ ነው። ይሄ በንግግር እኔ እኮ ኃጢአተኛ ነኝ ምናምን እያልክ አይደለም፣ ከልብ ነው። ከልብ ሲሆን እንዴት እንደሚሆን ልንገራችሁ። አሁን እዚህ እኛ ደናግላንን አይደለም ብለን ብንጠይቅ ያው ድንግል ይሁን ይኖራል ያልሆን ይኖራል። ግን ከሴት ጋር ምንጣፍ ያልደረሰ ሰው እኔ አሁን ድንግል አይደለሁም ብሎ ሊናገር ይችላል? አይችልም። አይደለም? ተወዛገባችሁ፣ አትወዛገባችሁ። ለምን መሰላችሁ የምለው ቅዱስ ባሲሊዮስ ዘቂሳርያ እየጸለየ በጸሎቱ መካከል ምን ይላል? ጌታ ሆይ ከሴት ጋር ምንጣፍ ላይ አልተኛውም፣ ድንግል ግን አይደለሁም ይላል። ምን ማለት ነው? አሁን ባስልዮስን ሙርት ይዛለ አንተ እኮ እንዲህ አላረክም እንዴ ድንግል አንተ ካልሆንክ ታዲያ እኔ ተክሊል እንዴት ላገባ ነው? አሁን እኛ ያው ይገባችኋል፣ እኛ ድንግል ነን በብዙ ነገር አይደለም። ቶሎ ብለን እኔ ተክሊል አይገባኝም ይገባኛል ነው የምንለው ወዲያው። እንደው ማለት እንዲህ አድርግ የነበረ ይገባኛል አይገባኝም። ባስልዮስ እና እኛ በጣም ሩቅ ነን፣ በተገላቢጦሽ ነው። እንደው ባስልዮስ ሌላ እምነት ነው የሚመስለው በዚህ አገላለጽ። ይገባኛል አይገባኝም ነው የምንለው እኛ። በተቃራኒ ኃጢአተኛ መሆኑን አምኖ ከልቡ አምኖ የማይጸልይ ሰው እግዚአብሔር ለምን አይሰማኝም አይበል። ኃጢአተኛ መሆኑን አምኖ ያልጸለየ ሰው ለምን እግዚአብሔር አይሰማኝም ብሎ መናገር ስለማይገባው ነው። አንዱ ይሄ ነው። ቅዱስ ዮሐንስ አፈወርቅ ደግሞ የሚለዋል እግዚአብሔር አልሰማኝም ትላለህ። እግዚአብሔር እንዲሰማ የምትፈልግ ከሆነ ትእዛዙን ጠብቅ። ትእዛዝን አልጠብቅም። ለምሳሌ በእግዚአብሔር ላይ የበላይ መሆን ትፈልጋለህ ወይ ነው ጥያቄ። የእግዚአብሔርን ቃሉን አልጠብቅም፣ ትእዛዝን አልጠብቅም፣ እኔ ግን ምልን አድርግልኝ ትለዋለህ። አንተን አልሰማም፣ አንተ ግን ልሰማኝ ይገባል ትለዋለህ። ይባላል እንደዚህ አይባልም እኮ። ስንጸልይ ምንድን ነው የምንለው? መስዋዕት ልናቀርብ ስንመጣስ ምንድን ነው የምንለው? የበደሉንን እስኪ በሉት ምን እንደምንል በደላችንን ያው አንድ አባት ሲጸልይ እርግጥ እግዚአብሔር ነው የበደሉንን ይቅር እንድንል የሚያስችለን። ስለዚህ ይቅር እንድንል ብለው የጸለዩ አሉ። ንባቡ ግን አይልም። ንባቡ ግን የሚለው የበደሉንን ምን እንድንል ነው የሚለው። በጣም ትልቅ ምስጢር አለው ጉዳዩ። ይሄ ማለፍ የለም። አይ ይቅር ባልልም ይቅር እንድል እሱ ስለሆነ የሚያስችለኝ ለወደፊት ይቅር ይል ይሆናል። ግን ይቅር በለኝ፣ ይቅር እንዳላልኩ አውቃለሁ። ይቅር ማለት እችላለሁ፣ ግን አልልም። ለምን? ቁንጠጣው ብዙ ነውና። አሁን እሷ ይቅር ትባላለች፣ አሁን እሱ ይቅር ይባላል ብሎ የቋጠራል። ግን ደግሞ እግዚአብሔር ይቅር እንዲለው የሚፈልግ ማለት ነው። አይቻልም፣ ይሄ አይቻልም። ይሄ ስለዚህ እግዚአብሔር ለምንድን ነው ያልሰማ የመሰለኝ ብዬ ጥያቄ ስጠይቅ ዮሐንስ አፈወርቅ የሚያቀርብልኝ ለምንድን ነው? ትእዛዙን ምን ስለማንል መልሱልኝ እንጂ። ስለዚህ ያልተሰማን መስሎ ሲሰማን ያልተሰማን የመሰለን ለምንድን ነው ማለት ነው? ትእዛዙን ምን ስላላደረግን? መልሱልኝ። ይሄንን ምን ስላላደረግን ነው? አዎ ጀሮም የተባለ ሊቅ ደግሞ ክርስቶስ ሲጠይቅ ስላልሰማኸው እርሱን ለምን አልሰማኝም ብለህ አትክሰሰው ይላል እግዚአብሔርን። እንዴት ካልክ ይላል ድሃው ቁጭ ብሎ ሲለምን በድሃው ውስጥ የሚለምነው ክርስቶስ ነው። ይህ በዳግም ምጽአት ሲመጣ ማቴዎስ ወንጌል ላይ ያለው ተርቤ ምን አላላችሁኝ? ተጠምቼ ታርዤ መልሱ እንጂ እንግዳ ሆኜ ታስሬ ስለማን ነው ይሄ ታዲያ? ስለማን ነው? ራሱ እግዚአብሔር እየተራበ ኖሮ እየተጠማ ኖሮ እየታረዘ ኖሮ ሊሆን ይችላል። አይደለም፣ የተራበን የሚመለከት ነው። የተራበ ሰው ስታዩ ሳትስፋክ ምን ይሰማችኋል? አንዳንድ ጊዜ እንንቃለን። ዞር በል እንጂ አንልም እንላለን። አትሉም ትላላችሁ። አንዳንድ ጊዜ ማለት ነው፣ ሁሌም ባይሆን ከሰጠን ራሱ እንደዚህ እየተንቀጠቀጥ የሆነች ነገር ስጥት ትንሽ ቁጭ በጣም አስቸጋሪ። ለምንድን ነው ማይሰማኝ እግዚአብሔር ብለን ጥያቄ ስንጠይቅ እግዚአብሔር ያልሰማን የመሰለን እንደዚህ አይነት ሁኔታ ውስጥ ስላለ ነው። ዮሐንስ ዘሰዋስው የሚናገረውን ተናግሬ አበቃው። ይህን ጉዳይ እየሰማችሁኝ ነው አይደለም? እየሰማችሁ ነው ወይ? እኔን ራሱ ካልሰማችሁኝ እኔም ልሰማችሁ አልችልም ብዬ ነው።
ጥያቄ ቢኖራችሁ እና ጸሎት ምንድን ነው? ጸሎት ማቆም ምንድን ነው? ለምንድን ነው ያልተሰማን የሚመስለን? አሁን ይህን ስንረዳ ትክክለኛ ጸሎት እንድንጸልይ፣ ያልተሰማን እንዲመስለን የሚያደርግ ስሜት ሲመጣብን ሳንሸነፍ ጸሎታችን ሳናቋርጥ ያልተሰማሁት እንዲህ ስለሆነ፣ ያልተሰማኝ የመሰለኝ እንደዚህ ስለሆነ ነው እያልን እንድንቀጥል ነው የምነግራችሁ። እና ዮሐንስ ዘሰዋስው Spiritual Ladder በሚለው መጽሐፍ ላይ እግዚአብሔርን ለምነህ ያልሰማ ከመሰለ፣ ያልሰማ የመሰለ ስለ እነዚህ ምክንያቶች ነው ይላል። በዝርዝር ዝም ብዬ አንድ ሁለት ሶስት ልበል እንጂ አላብራራው ሰዓት ስለሌለ ማለት ነው። አንደኛ ብሎ የሚያነሳው አንተ የለመንከው ልመና የሚሰጥ የሚያስፈልግህ እንኳን ቢሆን አሁን ስላልሆነ ነው በጠየቅበት ሰዓት። አሁን እዚህ ጋር አደገኛ ችግር አለ። ለምሳሌ እግዚአብሔር ለአብርሃም ዘርን እንደምን አበዛላለሁ ነው ያለው እ እንደ ሰማይ ከዋክብት እንደ ምድር ምን። ይህን ቃል ኪዳን ከገባለት በኋላ ስንት ዓመት ነው የቆየው ታውቃላችሁ? 25 ዓመት። ያስጨንቃል አይደለም? ያስጨንቃል። የሆነ ነገር አሁን ነው የሚያስፈልገኝ ስጠኝ ብላችሁ ከ25 ዓመት በኋላ የሚያስፈልጋችሁ እኮ ሊሆን ይችላል። የሚያውቀው ማን ነው? እግዚአብሔር ነው የሚያውቀው። ስለዚህ አንዱ ይላል ሊቁ ጊዜው አሁን ስላልሆነ ነው ነው የሚለው። ጊዜው ቢሆንና ያ የሚሰጥ ነገር በዚያ ሰዓት ተሰጥቶ የሚጠቅም ቢሆን እንዲህ ብለህ ጠይቅ። ለምሳሌ ከእኛና ከእግዚአብሔር ስለኛ ማን ነው የሚጠነቀቀው? በድፍረት መልሱልኝ እንጂ እናንተን ትወዳላችሁ አትወዱም? ራሳችሁ ራሴን እጠላለሁ የሚል አይኖርም አይደል? እንወዳለን። ከእኛና ከእግዚአብሔር እኛን ማን ይወዳል? አዎ ያው በንግግር ቢሆንም በእውነት ያድርግልን እሱ በቸርነቱ። በእውነት ቢሆን ኖሮ ከእኔ በላይ እሱ ለእኔ ያስባል ብዬ ምል ከሆነ በእኔ ጉዳይ እርሱ እንዲህ አላደረገም ማድረግ ይገባው ነበር ብዬ ላማው አልችልም። ከእኔ በላይ ለእኔ ያስባላ። አንዱ ይሄ ነው ሊቁ እንደሚናገረው ለመዘርዘር ያህል። ሁለተኛ ብሎ ይሄ ሊቅ የሚናገረው ጨርሻለሁ፣ ችግር የለውም። ሁለተኛ ብሎ የሚናገረው ለምንድን ነው እግዚአብሔር ያልሰማኝ የሚመስለው ካል የጸለይከው የማይጠቅም ጸሎት ስለሆነ ነው ይላል። ልመና የለመንከው ችግር የለውም። የለመንከው የሚል ሰው ብቻ የጸለይከው የለመንከው ልመና የማይጠቅም ስለሆነ ነው። እየሰማችሁ ነው? እየሰማችሁ ነው ወይ? ምን ስለሆነ ነው? እሺ የማይጠቅም አንድ ሊመነኩስ ያለ ሰው ሚስት ብሎ ቢጠይቅ ያ ሰው መመንኮሱ የበለጠ የሚጠቅመው ከሆነ ባይሰጠው ባያገኝ እግዚአብሔር ጎዳው ሊባል ይችላል። አስገድዶ ያመነኩሰዋል እንዴ እንዳትሉ፣ የሚመነኩሰውን ግን ከመመንኮሱ በፊት እግዚአብሔር ያውቀዋል እንደሚመነኩስ ማለት ነው። አይወስንበትም እንጂ ለእኛ የማይጠቅም ነገር ለእግዚአብሔር ጸሎት አድርገን ካቀረብ ያ ለምሳሌ ከበሽታ መዳን ይጠቅመናል አይጠቅመንም? ለኛ አንድ የታመመ ሰው እግዚአብሔር ሆይ ማረኝ ብሎ ቢድን ይጠቅመዋል አይጠቅመውም? መልሱ እንጂ ይጠቅመዋል አይጠቅመውም? ይሄን የመለሳችሁልኝ ኃጢአተኛ ስለሆናችሁ ነው። እኔም እንደዛ ነው ማስበው፣ ኃጢአተኛ ስለሆነ። አንድን ጻድቅ ግን ብንጠይቀው አይጠቅመውም ነው የሚለው። የጻድቃን ጸሎታቸው በሽታ ያምጣብን ነው። የእኛ ጸሎት ፈውሰን ነው። ይገርማችኋል፣ ፈውሰን ነው። በአባቶቻችን መጽሐፍ የተጻፈው እግዚአብሔር 40 ዓመት በሙሉ በበሽታ የነበረ ሰው ነበር። እግዚአብሔር ፈወሰው። ሲፈውሰው ደረት እየደቃ ትተኸኛል ብሎ ወጣ። ለምን ሲል በሽታ ከራቀ አንተ ከኔ ተለይታል ማለት ነው። አረዳዱ ነው። ለምሳሌ በሽታ መምጣቱ ጠቃሚ ነው ጎጂ ነው የሚለው ራሱን ችሎ ብዙ ሊቃውንት፣ እርግጥ ከሊቃውንት በሽታ የስጋ በሽታ በእኛ መምጣቱ ጠቃሚ ነው ጎጂ ነው የሚል አንድም ሊቅ የለም። የስጋ በሽታ በተመለከተ ሊቃውንት በሙሉ የሚሉት የስጋ በሽታ በጣም ጠቃሚ እንደሆነ ነው። ለእኛ ግን ጠቃሚ ነው ጎጂ? መልሱልኛ። ለምን እንዲያሰብን ምን ስለሆን ነው? ጻድቅ ወይስ አይዟችሁ፣ ይህ ጋራ እኮ ነው። ምን ያስፈራቸዋል? ምን ስለሆን ነው? እግዚአብሔር በቸርነቱ ኃጥእ መሆናችን ራሱ እንድንረዳ ያድርገን። ስለዚህ ሁለተኛ የለመነው ልመና የማይጠቅም ከሆነ አይሰማንም። ሶስተኛ ጸሎቱን ያቀረብነው በከንቱ ውዳሴ ከሆነ ነው ይላል። Vainglory፣ በከንቱ ውዳሴ። አሁን ያ ፈሪሳዊን እግዚአብሔር አልሰማውም። ቀራጩና ፈሪሳዊ ወጥተው ጸሎት አቀረቡ። ፈሪሳዊ ምን ይላል መሰላችሁ? ጌታ ሆይ አለ በእግዚአብሔር ፊት ቆሞ፣ ሉቃስ 18 ላይ ነው። እኔ በሳምንት 2 ቀን ጾማለሁ፣ ከ10 አንድ አወጣለሁ። ደግሞ አለ ቀጠለና በዓለም ላይ እንዳሉ ሰዎች እንደ አመፀኞች፣ እንደ ሌቦች፣ እንደ አመንዝሮች አይደለውም አለና ዘወር ሲል ደግሞ ቀራጩን አየው። ይልቁኑ ደግሞ እንደዚህኛው ስላላደረከኝ አመሰግናለሁ። ጨረሰ ጸሎቱ። ይህን አድርግልኝ፣ ሕይወት የሰጠኝ አንተ ነህ፣ ጤና የሰጠኝ አንተ ነህ። የለም በቃ ይህን አደርጋለሁ፣ ይህን አደርጋለሁ፣ ጨረሰ። በቃ ይሄ እንደዚህ አይነት ጸሎት አለ። የከንቱ ውዳሴ፣ ራሱን ጅንና አድርጎ መሄድ። ቀራጩ ደግሞ ቀና ብዬ ላይ አይገባኝም፣ ኃጢአተኛ ነኝ፣ እቀርብ ዘንድ አይገባኝም፣ ቆሻሻ ነኝ አለና ራቅ ብሎ አንገቱን ደፍቶ አንድ ቃል ነው የሚናገረው፣ እኔን ኃጢአተኛውን ይቅር በለኝ፣ እኔን ኃጢአተኛውን ይቅር በለኝ። እግዚአብሔር ምን አለ? ከነዚህ ከሁለቱ ቀራጩ ኃጥእ ነበር እኮ እድሜ ልኩን። ፈሪሳዊው ግን ያደረገው የእውነቱን እኮ ነው። ይመጸውት ነበረ፣ አስራት ያወጣ ነበረ፣ ይህን ያደርግ ነበረ። በእግዚአብሔር ፊት ቆሞ ግን ያን ስላቀረበ እግዚአብሔር ፈሪሳዊውን ተወው። ይህ የከንቱ ውዳሴ ጸሎት አለ ማለት ነው። የከንቱ ውዳሴ ጸሎት አለ ይሄ። ስለዚህ በዚህ ምክንያት እግዚአብሔር አይሰማም። አራተኛ ምንድን ነው የሚለው ይሄ ሊቅ? ጸሎታችን እግዚአብሔር የማይሰማን ቢሰማን ትዕቢተኛ ስለምንሆን ነው ይላል። እንደዚህ ሁሉም ማለት አይደለም፣ ይገባቸዋል። እግዚአብሔር እኮ ሰማኝ ብሎ ይለምንና ወዲያው ቢሰማ በመሰማቱ ምክንያት ትዕቢተኛም ይሆናል። ወዲያው እየጠየቀ ሲያገኝ፣ ወዲያው እየጠየቀ ሲያገኝ፣ የማይሆን አለ፣ የሚሆን አለ። ለሚሆነው ይሰጠዋል፣ ችግር የለውም። ለማይሆነው፣ ትዕቢተኛ ለማይሆነው ይሰጠዋል። ለሚሆነው ግን ትዕቢተኛ ከሆንክ ትሞታለህ። ትዕቢት ገዳይ ነው፣ ከእግዚአብሔር ይለያል። ስለዚህ አልሰጥም ነው የሚለው። የሚጠቅም ጸሎት እንኳን ሆኖ ሰውየው ስላገኘ ትዕቢተኛ የሚሆን ከሆነ ትዕቢተኛ እንዳይሆን ለመጠበቅ የእግዚአብሔር ጥንቃቄ እኮ በጣም ድንቅ ነው። አይሰጠውም። ያስገራሚ ነው። የመጨረሻው እግዚአብሔር ለምን ነው ያልሰጠን የሚመስለን ለምንድን ነው ብለን ስንጠይቅ የሊቅ የሚመልሰው ለምነ ቢሰጥ ወዲያው negligence፣ ግድ የለሽ ትሆናለህ። በቃ ሰማኝ ብለህ ታቆማለህ እሱን መጠየቅ። አሁን አንዳንድ ሰዎች እናንተ እንኳን ልትኖሩ ይችላላችሁ። ስራ ስጠኝ እባክህ ብለው ይለምኑና ጥሩ ድርጅት ላይ ሲያደርጋቸው "We are busy" የሚሉ ማለት ነው። ጸሎት አትመጡም፣ "We are busy, meeting" ምናምን ቢሉ ማለት ነው። የለም እንደዛ የሚል? መጀመሪያ ሲተጋይ ነበር እንዲህ አድርግልኝ ብሎ ልክ ሲያገኛት ሩቅ የሆነ ማለት ነው። የተለወጠባችሁ ሰው የለም? ድሮ ታታሪ የነበረ እያገኘ ሲሄድ እየራቀ ይመጣ የለም? ለምን ራቀ? ለምን? እያገኘ ከሆነ የበለጠ መቅረብ ነበረበት። ለምን? ባልነበረው ጊዜ ነበረ። እግዚአብሔር የምንፈልገው በነበረን ጊዜ ብቻ ነው። እግዚአብሔር የምንፈልገው የሌለን ጊዜ ብቻ ስጠኝ ለማለት ነው የምንቀርበው? መሆን የለበትም። ስለዚህ ተመልከቱ፣ እግዚአብሔር ለምንድን ነው የማይሰጠው? ለምንድን ነው ያልሰጠ የሚመስለን? በቃ እንዲህ እንደምንሆን ስለሚያውቅ። ብዙ ሌሎች ዝርዝሮች አሉ እና ኦርቶዶክሳውያን ጸሎት በጣም ወሳኝ ነገር ነው። የጸሎት ሕይወት መጀመር አለብን በምንችለው መጠን። ያ ማለት ሌላ ብዙ ማብዛት አይደለም። ቢያንስ ቤተክርስቲያን መጥቶ አባታችን ሆይ ማለት ቀላል አድርጋችሁ አታስቡ። እቤታችሁም ስትነሱ አሁን እኔ የነገርኳችሁ የዛሬ ዳዊት ንጉሱ ይሄን ያህል ነው፣ 30 30 በለው 30 ዳዊት አላልኩም፣ እሱን አላልኩም። ግን ቢያንስ አባታችን ሆይ ታቅተናለች፣ ከምግብ በፊት አባታችን ሆይ ታቅተናለች ራሱ ያልኩት ታቅተናለች እኮ እንደምታቅተን አውቃለሁ። ሳይገባን ካልናት አቅታናለች ማለት ነው። ግን ቢያንስ ገብቶን ትንሽ አጭር simplified የሆነች ስለሆነች ማለት ነው። ግን ጥቅል ናት። ሙሉ ወንጌል ሐዲስን ብሉይ መጽሐፍ ቅዱስ በሙሉ የያዘች ናት። እንደዛ እንድናደርግ ነው። እግዚአብሔር እንግዲህ በቸርነቱና በምሕረቱ ኃጢአት በደላችንን ይቅር ብሎ ትክክለኛ የጸሎት ሕይወት እንድንኖር ኃይሉን ጸጋውን በቸርነቱ ያድለን። ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር።